የዛሬው መነሻ እንትናችን ኃጢአት እናንተን ሊገዛ ሊጨቁን እንዲያሸ ሊያኖራችሁ አይችልም። ምክንያቱም እናንተ ከሕግ በታች ሳይሆን የምትኖሩት ከጸጋ በታች ስለሆነ። ስለዚህ ጸጋ ነው የኃጢአት መድኃኒቱ እንጂ አርግና አታርግ አይደለም። እንደውም ሮሜ 7 ሕግ ያው አንደኛ ቆሮንቶስ 15 እና ሮሜ 7 ሕግ የኃጢአት ኃይል ነው። ኃጢአት ኃይልን የሚያገኘው ሕግ ሲሰበክ ነው። ሮሜ 7 ድሮ ሕግ ባልተሰበከች ጊዜ ኃጢአት ኃይል የለውም ነበር አለ። ነገር ግን ሕግ ስትሰበክ፣ ትእዛዝ ስትሰበክ ኃጢአት ምክንያት አገኘና በእነዚያ ትእዛዛቶች በእነዚያ ሕጎች ኃጢአትን ሁሉ በእኔ ላይ ሰራብኝ። ምን ነው ቢሉ አንደኛ ቆሮንቶስ 15 ላይ የኃጢአት ኃይል ሕግ ነው። ይሄን ይመስላል። ሕግ ምንድን ነው የሚለውን ልጀምርላችሁ። ሕግ ምንድን ነው? መጀመሪያ የሕግ አከፋፈሎችን ሕጉ በሁለት አቅጣጫ መጀመሪያ እንክፈለው። የተፈጥሮ ሕግ የምንላቸው አሉ፣ God's natural laws የምንላቸው የተፈጥሮ ሕግ። ሌላው አሁን የምንወያይበትና የምናጠናው የሙሴ ሕግ ወይም Mosaic law የሚባለው። ስለዚህ የተፈጥሮ ሕግጋት ወይም natural laws አሉ። ከእንደገና ደግሞ የሙሴ ሕግ ወይም Mosaic laws የሚባሉት አሉ። የተፈጥሮ ሕጎች ለምሳሌ በአብዛኛው ያሉት ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ ነው። የተፈጥሮ ሕግ ምድር ታብቅል፣ ይሄ ሕግ አሁንም እየሰራ ነው። ምድር ታበቅላለች፣ አሁንም ታበቅላለች አይደል? ብርሃን ይሁን ብርሃን ሆነ፣ ሌሊትም ይሁን ሌሊት ሆነ። አሁንም ብርሃንና ሌሊት አሉ አሉ አይደል? ያለ ዘፍጥረት ውስጥ የምናገኛቸው። ሴትየዋ ደግሞና ሰውየው የተሳሳቱ ጊዜ ባልሽ ባንቺ ላይ ገዥሽ ይሆናል። አሁንም እንደዛው ነው፣ እንደዛው ነው። ጳውሎስ ጽፏል በአዲስ ኪዳን ውስጥ። በአዲስ ኪዳን ውስጥም ቢሆን ጳውሎስ እንዲህ ብሏል፣ ሕግ እንደሚል ሚስቶች ለባሎች ይገዙ ብሏል ብሏል። እሺ የሙሴ ሕግ ውስጥ ባል ለባሏ ትገዛ የሚል detail ጽሑፍ አለ? የት ነው ያለው ታዲያ? ባልሽ ገዥሽ ይሆናል። የት ውስጥ ነው ያለው? ዘፍጥረት ተፈጥሯዊ ሕግ ነው። ይሄን መቀየር ማንም ሰው አይችልም። ዛሬም ባሎች ገዢ ነን፣ ሚስቶች ደግሞ አካላችን ናቸው፣ ራስ ሊሆኑ አይችሉም። ባል የሚስት ምንድን ነው? ራስ ነው። የቤቱ ምንድን ነው? ራስ ነው። በእኔ ቤት ውስጥ ለሚፈጠረው ችግር ተጠያቂው እኔ እንጂ ክርስቶስ አይደለም። ክርስቶስ የአካሉ የቤተ ክርስቲያን ራስ ነው። ይሄን እንድታውቁ ወዳለሁ ተብሎ እንደተጻፈም እንዳትረሱ። ማወቅ ስለማንወድ ይሄን እንድታውቁ ወዳለሁ ሰውየው ነው ራስ ተብሏል። እና የተፈጥሮ ሕጎች ናቸው እነዚህ የተፈጥሮ ሕጎች አይለወጡም። ስትጸንሺ በጭንቅ ነው፣ ስትወልጂም በጭንቅ ነው የሚለው አሁንም አለ እንዴ እሱ ነገር? እህቶቻችን በጌታ ሲሆኑ ምጥ ይቆማል እንዴ? 9 ወር ያለው ጭንቀት ይቆማል እንዴ? ይቆማል? አይቆምም፣ ይቀጥላል። አለ። አንዳንድ favor ይደረጋል። ጢሞቴዎስ ላይ በመውለድ ጊዜ የሚደረግ favor እንዳለ፣ ምክንያቱም የሕክምና ቃል ነው ጳውሎስ የተጠቀመው medical term ነው። በመውለድ ጊዜ ትድናለች ምናምን፣ ምክንያቱም ያችኛዋ ስላልታዘዘች የሆነ ነገር happen አድርጓል። ሴቶች ግን በመታዘዝ ብትኖሩ በወሊድ ሰዓት በመውለድ ትድናለች ነገር አለ። እሱ ገብታችሁ አጥኑት። Anyways የእግዚአብሔር favor ቢኖርም በረከቶች ቢኖሩንም ግን ተፈጥሯዊ ሕጎች ይቀጥላሉ። ምሽቱ ይመሻል፣ ቀኑ መቀየር አይቻልም። ክርስቶስ መስቀል ላይ ሞተው እነዚህን አይቀይራቸውም። በዘፍጥረት መጽሐፍ ውስጥ በብዛት ይገኛሉ። የጨለማ የብርሃን መፈራረቅ፣ የተክሎች መብቀል አሁንም አለ። የሴቶች በጭንቅ ጸንሶ መውለድ ይሄ በሙሉ አለ። ፈቃዷ ወደ ባሏ መሆኑም የታወቀ ነው። አሁንም እህቶቻችን በጌታም ቢሆኑ እኔ ጌታ ነው ምናምን ራሴ ቢሉም ውሸት ነው። ባል ካገቡ በኋላ ፈቃዳቸው ወደ ባላቸው ይሆናል። ይሄ ያለ ነው። ሌላው የሙሴ ሕግ ነው። የሙሴ ሕግ ደግሞ ውስጡ ማለት ነው ለእስራኤላውያን የተሰጠ ከግብፅ ለወጣው የእስራኤል ሕዝብ የተሰጠ የሃይማኖትና ማህበራዊ እንዲሁም የስነ ምግባር እና የአምልኮ መመሪያ ነበር። ሕጉ ለእስራኤላውያን የተሰጠ የስነ ምግባርና የአምልኮ መመሪያ ነበር። አንዳንድ ጥቅሶች ማየት እንችላለን። ሮሜ 3 ከቁጥር 1 እስከ 2 መጀመሪያ አንብቡልኝ። ሮሜ 3 ቁጥር 1 2፣ አንድ ሰው ደግሞ ሮሜ 9 ቁጥር 4ን ያውጣ። ሮሜ 3 ቁጥር 1 ወጥቶ ከሆነ።
እንግዲህ የአይሁዳዊ ብልጫው ምንድን ነው?
እንደዚህ እናስብ። እንዲህ እኮ አይሁዳውያን የአዳም ልጆች ናቸው፣ የአዳም ዘር ናቸው። አዎ። ምን የሰው ልጅ ናቸው። አዳም ሲወድቅ አብረው የወደቁ ናቸው። አዎ።
በነገራችን ላይ አዳም እስራኤላዊ ነው እንዴ? ነው እንዴ? አይደለም። Patriarchs ናቸው እነሱ። እስከ ያዕቆብ ድረስ ያሉት patriarchs ናቸው። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ማቱሳላ፣ ላሜህ፣ ኖህ። ኖህ ምናዊ ነበር? ትዝ ይላችሁ? ኖህ ትዝ አይላችሁ? እስራኤላዊ ነው? እስራኤላዊ ነው? ኧረ አይደለም፣ ፓትሪያርክ ነው። የዚህ የምድር ነገዶች አባቶች ናቸው እነሱ፣ ግንድ ናቸው። ከዛ ኖህ እስራኤላዊ አይደለም። አብርሃም እስራኤላዊ ነው አይደል? አብርሃም እስራኤላዊ ነው። አብርሃም ራሱ እስራኤላዊ የሚመስለው ሰው አለ። አብርሃም እንደዚህ ነው እንትን ያለው። በአንዱ ወገን ይስሐቅ፣ ይስሐቅ ያዕቆብ፣ ያዕቆብ እስራኤል ሆነ። ከእስራኤል በኋላ ነው የእስራኤል ልጆች። አብርሃም በአያቱ ነው፣ በቅድመ አያቱ ኤቦር ነው። በኤቦር ዕብራዊ ነው። ዕብራዊው አብርሃም ነው የምንለው። እሱ የብዙዎቹ አባት ነው እንጂ እስራኤል ብቻ አይደለም። እስራኤል የምንለው ከያዕቆብ ቀጥሎ ያለው ነው። የአብርሃም የልጅ ልጁ ከሱ በኋላ ይቀጥላል። የአብርሃም ልጅ በዚህ በኩል እንኳን ያለው ከሌሎች የወለዳቸው እስራኤላዊ አይደሉም። ያው አሕዛብ ተብለው ተጠርተዋል። አብርሃም የወለደ እነ የስቦቅ፣ እነ ሰዌን፣ እነ ምድያም ሁሉ፣ እነ እስማኤል ሁሉ። ምድያምን የወለደው አብርሃም ነው። ታውቃላችኋል? ምድያም እንዳንበጣ የሆነው ህዝብ፣ ግመሉ ራሱ እንዳንበጣ ማይሰራ ሰነፍ ህዝብ፣ የሆነ ሀገር ላይ እርሻ ሲደርስ ብቻ ግመላቸውን ይዘው መጥተው ሰፍረው በልተው ማሳ ሲነሱ እንዳንበጣ ሜዳው ገጣባ የሚሆን በሊታ ህዝብ ነው። በጣም ነቀዝ የሆነ ህዝብ ነው። ከማን ወገብ ነው የወጣው? የአብርሃም ወገኖች ናቸው። ምድያማውያን የአብርሃም ልጆች ናቸው። የስቦቅ ሰዌን ሁሉ እነሱ በሙሉ። ስለዚህ እነዚህ አባቶች ናቸው። ኢዮብ እስራኤላዊ ነው አይደል? ትዝ አይላችሁ? ኢዮብ እስራኤላዊ ነው አይደለም? እነዚህ ሁሉ patriarchs ናቸው። ከዛ አብርሃም፣ ይስሐቅ፣ ይስሐቅ እስራኤላዊ ነው አይደለም፣ ከዕብራውያን ወገን ነው የአብርሃም። ከዛስ በኋላ ያዕቆብ መጣ። ያዕቆብን ጌታ ኢየሱስ ስሙን ቀየረለት፣ ቴዎፋኒ፣ ቃል በስጋ ሳይመጣ በፊት ተገናኘው። ያዕቆብ እንደ ሰው ከአምላክ ጋር ታገለ። ከአምላኩም ጋር ታግሎ አምላኩ ምን አደረገው? ባረከው እንዳለ ሆሴ እና ወልድ ቀየረለት። ስምህ ከዛሬ ጀምሮ እስራኤል ነው አለው። እስራኤል 12 ልጆች ወለደ። ሴቷ 13 ነች። ዘር በሴት አይቆጠርም። ዛሬ ሴቶች ተጽዕኖ ነው እንዳትሉኝ። ሴት ዘር በሴት ስለማይቆጠር 12ቱ ወንዶች ቀጥለዋል። እሷ ዲና ነች፣ ሴት ነች። ዘር በሴት አይቆጠርም። እንደዛ ይሄን ይመስላል። እነዚህ የያዕቆብ ልጆች እስራኤል ያዕቆብ ልጆቹን ይዞ ግብፅ ገባ። እዛ ተዋለዱ፣ ተባዙ። አባወራው 600 ሺህ ገደማ ደረሰ ከ430 ዓመት በኋላ። ሴቶቹ እንግዲህ ብዙ ይሆናሉ፣ ልጆቻቸውም እንደዛ ብዙ ይሆናሉ። ይህ ህዝብ እስራኤል የሚባለው ህዝብ ነው። ከአያታቸው አብርሃም ከይስሐቅም ጋር ባለው ቃል ኪዳን እግዚአብሔር ሁልጊዜ ምን ይላቸዋል? ስለ እናንተ አይደለም፣ ስለ ቃል ስለገባሁላቸው ስለ አባቶቻችሁ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ስል እንጂ ህዝቡ ምንም እንደኛው አይነት ህዝብ ነው። ግን ይሄ እስራኤል ህዝብ ከአባቶቹ የተነሳ እግዚአብሔር ከሚያደርገው የመሲሁ መምጣት ታሪክ ጋር ስላገናኛቸውና እነዚህ እስራኤላውያን ከግብፅ አገር ለዛው ለመሲሁ መምጣት ምክንያት የሆኑ ዘንድ ወጥተዋልና በምድረ በዳው የሥነ ምግባርና የአምልኮ መመሪያ ተሰጣቸው። ያም የሙሴ ሕግ የምንለው ነው። Mosaic Law የምንለው ነው። እነሱ ማህበር ውስጥ እኛ የለንም። ስለዚህ እነዚህ ሰዎች በዛ ዘመን ከነበሩ የእኛ አባቶች ብልጫ አላቸው። በሰውነት ብልጫ የላቸውም። በውድቀት ብልጫ የላቸውም። ግን በአንድ ነገር ብልጫ አላቸው። ለአያታቸው ለአብርሃም እውነተኛው አምላክ ራሱን ገልጦለታል። ለይስሐቅም እንዲሁ፣ ለያዕቆብም እንዲሁ። ከሁሉ በላይ ከ430 ዓመት በኋላ በሙሴ አማካኝነት የእስራኤል አምላክ ተገልጦ በቁጥቋጦ ከዛ በኋላ በድንቅና በታምራት የተገናኘው ህዝብ ነው። ከሁሉ በላይ ግን ይህ ህዝብ የተሰጠው ነገር አለ እና ብልጫ አለው። ብልጫውን ይነግረናል። አንበው የአሁኑን ቦታ ሮሜ 3 ከቁጥር 1 እስከ 2።
ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው?
ምንድን ነው ጥቅሙ? ያው ሰው ነው። ምንድን ነው ጥቅሙ? ቀጥለው።
መገረዝስ ምን ፋይዳ አለው?
መገረዝስ ምን ፋይዳ አለው?
በየትኛውም መንገድ ጥቅሙ ብዙ ነው።
ጥቅሙ ብዙ ነው። ምንድን ነው ጥቅሙ አይሁዳዊ መሆን?
ከሁሉ አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው።
መጣ። ለዚህ ህዝብ ነው ምን የተሰጠው? የነዛ በመጽሐፍት የተጻፉ የእግዚአብሔር ቃላቶች፣ እነዛ በድንጋይም ላይ የተጻፉ ሕጎች፣ እነዛ ነቢያት ይጽፏቸውና ይገልጧቸው የነበሩት ነገሮች ሁሉ የተሰጠው ለዛ ህዝብ ነው እንጂ ለኢትዮጵያውያን፣ ለጣሊያናውያን፣ ለፓኪስታን፣ ለህንድ፣ ለጋና፣ ለሳውዝ አፍሪካ አልተሰጠም። ለእስራኤላውያን ነው የተሰጠው።